አይስላንዱ መሪ ቀጥሎ የዓለማችን ወጣቱ መሪ ነው። ቄራ በምትባል የቡርኪና ፋሶ አካባቢ ተወልዶ በዓለም ላይ ታሪክ ሰርቷል። ብቻውን ምዕራባውያኑን እርቃናቸውን አስቀርቷቸዋል። በየዘመኑ የመጡ በርካታ ምሁራኖችና በጣም ጥቂት መሪዎች ማሳካት ያልቻሉትን አሳክቶ ዘመናዊው colonization በአፍሪካ እንዲያከትም ፋና ወጊ ሆኗል። ከዕድሜው በላይ የተገራ ማንነትና የጠለቀ እውቀት ያለው ይህ ሰው በእርግጥም አፍሪካውያን ሙሉ ነፃነትን ካገኙ የማይችሉት ነገር እንደሌለ በተግባር አረጋግጧል። ቡርኪናውያንም ትንግርት የሆነውን ይህንን መሪያቸውን በእጅጉ በማክበር ሀገሪቷን በአስደናቂ መልኩ እየለወጡ ነው። እሱ ያቀጣጠለው እሳት አሁን ላይ በማሊ፣ በኒጀር፣ በሴኔጋልና በቻድ ብቻ ሳይወሰን ሊቢያ፣ ጋናና ኮትዲቯርም ደርሷል። ከኩባ እስከ ሰሜን ኮሪያ በርካታ የዓለማችን ሀገሮች አድናቆታቸውን ገልጸውለታል። የዓለም ሀገራት ሕዝቦችም ቡርኪናውያን ታድለዋል ማለት ከጀመሩ ሰነባብተዋል። እነ ፈረንሳይ በአንጻሩ የሚይዙ የሚጨብጡትን አጥተዋል። ወርቅን እንደ አፈር ይዘግንባቸው ከነበሩ ሀገራት ብስ ተብሎ የተባረረው ማክሮንም አፍሪካውያን እኛ ላደረግንላቸው ማመስገን ነበረባቸው፣ እነሱ ግን አመስጋኝ አይደሉም ብሎ አለቃቅሷል። ትላንት እነ ማክሮን የሳቁበት ይህ ሰው ዛሬ ላይ በተራው ስቆባቸዋል። እባብ ያመነና ጉም የዘገነ አንድ ነው በማለትም ለማክሮን ምላሹን ሰጥቶታል። የዚህ መሪ አቋሞችና ያስመዘገባቸው ስኬቶችም በእርግጥም ቡርኪናውያን ታድለዋል የሚያስብል ነው።
Due to the presence of an unanswered question, namely the mechanism by which we are caught off guard, there is still a lack of understanding. At that location, we need to exert efforts.
ሰላምና ጤና የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን መላው ዓለምን አጃይብ ስላስባለውና ብቻውን ምዕራባውያንን ስላንበረከከው ስለ ቡርኪናው መሪ ኢብራሂም ትራኦሬ እናወጋችኋለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ የሚለው የዘውትር ግብዣችን ነው። ይህን ጀግና መሪ የታደሉት ቡርኪናውያን ያሳለፍነውን የፈረንጆቹን 2025 የተቀበሉት ተነሳሽነትን በሚፈጥረው፣ ሀገርን በሚያስከብረውና ልብን በሚያሞቀው የኢብራሂም ትራኦሬ መልእክት ነበር።
Un bilan synthétique de l'année 2024 et aussi les perspectives pour l'année 2025. Mais avant tout propos, permettez-moi de rendre grâce à Dieu.
ውድ ቡርኪናውያን፣ ውድ ሰራዊቶቻችን፣ ውድ የሀገራችን ሰዎች፣ እንኳን ለአዲሱ ዓመት አደረሳችሁ። እግዚአብሔር ለአዲሱ ዓመት ስላደረሰን ከልብ እናመሰግነዋለን። ሀገር ውስጥ ያላችሁም ሆነ በውጭ ሀገራት ያላችሁ ቡርኪናውያን አዲሱ ዓመት የጤናና የስኬት እንዲሆንላችሁ እየተመኘሁ፣ ባለፉት 3 ዓመታት ለሀገራችሁ ቀና ማለት ስታደርጉ የከረማችኋቸውን ነገሮች አሁንም የበለጠ በትጋት ታደርጉ ዘንድ፣ እጅ ለእጅ ተያይዘንም ሀገራችንን እናሳድግ ዘንድ በትሕትና ጠይቃችኋለሁ። ከዚህ በፊት በነበሩ 3 ዓመታት እንዳያችሁት የእኛ ትልቁ ጦርነት ከልማትና ሀገራችንን ከማሳደግ አንጻር የምናደርገው ጦርነት ነው። ይህን ጦርነት ልናሸንፍ የምንችለውም ሁላችንም የሀገሪቷ ዜጎች ከግል ጥቅማችን ይልቅ ሀገራችንን አስቀድመን ከቤተሰባችን እኩል ለሀገራችንም ትኩረት ሰጥተን ስንረባረብ ነው። እናም ውድ ቡርኪናውያን፣ ዛሬ በጀመርነው በዚህ አዲስ ዓመት ይህን ነገር ለማሳካት በቻልነው መጠን እንትጋ።
በእርግጥም 2025 ለቡርኪናውያን ገና ከወዲሁ ብሩህ ይመስላል። ቡርኪናውያን 2025ን የተቀበሉት ዓመታዊ GDP ያቸውን ከ18.8 ቢሊዮን ዶላር ወደ 22.1 ቢሊዮን ዶላር አሳድገው ነው። የሀገሪቷ የማሽላ፣ የሩዝና የቲማቲም ዓመታዊ ምርቶችም እያንዳንዳቸው ከበፊቱ ምርታቸው ከ300 ሺህ ሜትሪክ ቶን በላይ ጨምረዋል። የፓርላማ አባላትንና የሚኒስቴሮችን ደሞዝ በ30% በመቀነስ የሁሉም የሲቪል ሰራተኛን ደሞዝ በ50% ጨምሯል። ትራኦሬ ወደ ስልጣን ከመጣ በኋላ ምዕራባውያኑ በጥቅም ለመደለል ደጋግመው ሞክረው ነበር። መጀመሪያ ላይ እንደ አንድ መሪ ማግኘት የሚገባህን ጥቅምና የአኗኗር ሁኔታ ማግኘት አለብህ በማለት በየወሩ የ75,000 ዶላር ደሞዝ እንከፍልሃለን በማለት ሊያማልሉት የሞከሩ ቢሆንም እሱ ግን የእስከዛሬ ደሞዜ ይበቃኛል፣ ከዚህ ይልቅ እኔን የሚያሳስቡኝ ሌሎች በርካታ ቅድሚያ የሚሰጣቸው ሀገራዊ ጉዳዮች አሉ በማለት መልሶላቸዋል። በዚህ ያላበቁት ምዕራባውያኑ አጀንዳቸውን በመቀየር እሱ ሲሾም ሀገሪቷ የነበረችበትን የደቀቀ ኢኮኖሚ በመጥቀስ ሀገሪቷን ለማንሰራራት እንዲጠቅመው ከ IMF እና ከ World Bank ከ400 ሚሊዮን ዶላር በላይ ብድር ሊያመቻቹለት ፍላጎት እንዳላቸው ቢገልጹለትም ትራኦሬ ግን ይህንን አሻፈረኝ በማለት ቡርኪና ፋሶን በራሷ ሕዝብና በራሷ ሀብት ብቻ የተሻለች ሀገር ማድረግ እንደሚችል በመግለጽ አሳፍሯቸዋል። ትራኦሬም ይህን ህልሙን በባዶ ቃላት ብቻ አልቋጨውም። ወደ ስልጣን ከመጣ በኋላ በነበሩት 2 ዓመታት ሴፍትኔት እየተባለ ወደ ሀገሪቷ የሚገባውን እርዳታ ሙሉ በሙሉ እንዲቆም ከማድረግ አልፎ ሀገሪቷ አናት ላይ ተጭኖ የነበረውን የውጭ ዕዳ ሙሉ በሙሉ በመክፈል ቡርኪና ፋሶን ከማንኛውም ዕዳ ነፃ የሆነች ሀገር እንድትሆን አድርጓል። በሁሉም ዘርፍ ስኬታማ የሆኑ ተግባራትን ማከናወን መቻሉን ተጨባጭ በሆነ መልኩ ያስመሰከረው ትራኦሬ በ October 6 ቀን 2022 ስልጣን ይዞ ይህን ሁሉ የስኬት ጉዞ አንድ ብሎ ሲጀምር የመጀመሪያ ተግባሩ የነበረው ፈረንሳውያንንና ምዕራባውያንን ከነ ዲፕሎማቶቻቸው፣ ከነ ሰራዊታቸውና ከነ ካምፓኒዎቻቸው ቅሌን ጨርቄን ሳይሉ ተጠራርገው እንዲወጡ ማድረግ ነበር። ከዛ በፊት በነበሩ በአፍሪካ መንግስታቶች ላይ ታይቶ የማይታወቀውና መላው ዓለምን ያስገረመው የትራኦሬ እርምጃ ከአፍሪካ ባሻገር የመላው ዓለም ሕዝቦችን አስተሳሰብ የቀየረና እውነታውን እንዲያውቁ ያደረገ ነበር። ከዛም ይህ አቋሙ ትክክል መሆኑን በዚች አጭር ዓመታት ውስጥ በተግባር አሳይቷል። በወቅቱ ምዕራባውያኑ ተሳልቀውበት ነበር። ግና ይህ እሱ የለኮሰው የነፃነትና የልዕልና ችቦ ተቀጣጥሎ ወላፈኑ ጎረቤት ሀገራት ደረሰ። የቅርብ ወዳጆቹ አሲሚ ጎይታ፣ አብዱራማኔ፣ ማማዱ ዱምቦያና ማማት ዲቤም ምዕራባውያንን ከሀገራቸው አስወጥተው በራሳቸውና በሕዝባቸው አቅም ሰርተው በጥቂት ዓመታት ውስጥ ተጨባጭ ስኬቶችን አስመዘገቡ። ከዛም የምዕራባውያኑ አፋሽ አጎንባሽ የሆኑት የጋናና የኮትዲቯር መሪዎችን ጨምሮ የሴኔጋልና የሊቢያ መሪዎችም መሰሪዎቹን አይናችሁን ላፈር አሏቸው። ሌሎች በርካታ የአፍሪካ መሪዎችም ይህን አካሄድ ለመተግበር አኮብኩበዋል። በእነዚህ ተከታታይ ክስተቶችም አሜሪካ በድንጋጤ ተውጣለች። እንግሊዝ መያዣ መጨበጫ አጥታለች። መራር የሽንፈት ጽዋን የተጎነጨው ማክሮንም 24 ሰዓት ሙሉ ቢሮ ውስጥ ቁጭ ብሎ የእነዚህን ቆራጥ መሪዎችን ንግግርና ተግባራቶቻቸውን በቴሌቪዥን በቀጥታ ስርጭት ለመከታተል ተገዷል። እነ ፈረንሳይ በነ ትራኦሬ መባረራቸው ብቻ ሳይሆን አፍሪካና አፍሪካውያን ያለነሱ ብድርም ሆነ እርዳታ አሊያም ደግሞ የትኛውም አይነት ድጋፍ የራሳቸውን አቅም፣ የራሳቸውን ሀብትና የራሳቸውን እውቀት ብቻ ተጠቅመው ሀገራቸውን ማሳደግ፣ ሕዝባቸውንም ያለአንዳች ኮሽታ በሰላም ማስተዳደር እንደሚችሉ በተግባር በማሳየታቸው ምዕራባውያኑ ቆሽታቸው ደብኗል። በተለይ በእነዚህ ሉዓላዊነታቸውን ባስጠበቁ ሀገራት በተጨባጭ የታየው ይህ ሁሉ ታምራዊ ስኬት በ2 ዓመት ውስጥ ብቻ በተሰራ ስራ የተመዘገበ መሆኑ ደግሞ በእርግጥም አፍሪካውያን ከ governance እስከ manpower management፣ ከ resource utilization እስከ leadership በብዙ ዘርፎች ከማንም የተሻለ አቅምና እውቀት እንዳላቸው ሳይወዱ በግድ ያረጋገጡበት ሆኗል። ከዚህ ጎን ለጎን እነ ትራኦሬ እነዚህን ሁሉ ነገሮች በአጭር ዓመታት ውስጥ ማሳካታቸው ከ80 ዓመታት በላይ የአህጉሪቱ ሀገራትን በበላይነት ሲዘውሩ የነበሩት ምዕራባውያኑ ምን ያህል ዘራፊዎች፣ አውዳሚዎችና መሰሪዎች እንደሆኑ ቁልጭ አድርጎ ያሳየ ነው። አባቶቻችን ያጣ ለማኝ ተሳድቦ ይሄዳል እንዳሉት እነዚህ ሀገራትን እንደ ወትሮ የመዝለፍ ዕድልን ድጋሚ እንደማያገኙ አውቀው ተስፋ የቆረጡት ምዕራባውያኑ ከወደ ሰሞኑን ደግሞ ዓይናቸውን በጨው አጥበው አፍሪካና አፍሪካውያንን መውቀስና ጥፋተኛ ማድረግ ጀምረዋል። ከ3 ክፍለ ዘመን በላይ ያን ያህል ግፍ መፈጸማቸው ሳያንስ አሁን ላይ አፍሪካውያን ውለታ ቢሶች ናቸው፣ እኛ ለእነሱ ያላደረግነው ነገር የለም፣ እነሱ ምስጋና ቢስ ሆኑ እንጂ ለአፍሪካ ማደግ ቤዛ ሆነናል የሚሉ እንጉርጉሮዎችንም ማሰማት ጀምረዋል።
Ingratitude is a disease that cannot be transmitted to humans. But I say this for all the African governments who have not had the courage, in the eyes of their public opinion,
በዚህ የማክሮን ወቀሳ ዙሪያ አስተያየቱን የሰጠው ትራኦሬም ምዕራባውያኑ ለእኛ ያስባሉ ብላችሁ ከቶም እንዳትጠብቁ፣ እነሱ አሁን አማራጭ ሲያጡ ወደ መውቀስ ገቡ እንጂ ከእነሱ የተረፈን ነገር መዘረፍና ባሪያ መሆን ነው ብሏል።
Ils ne partiront pas de certains pays. Ils ont juste dissous le dispositif. Vous ne les verrez plus dans des bases.
በቅርቡ የፈረንሳዩ መሪ ማክሮን በአፍሪቃ ዙሪያ የሰጠውን ሐሳብ ሳዳምጥ ምን እንዳሰበ ተረድቻለሁ። እያንዳንዱ አፍሪቃዊ እያንዳንዱን የእነሱን አስተያየት ስራዬ ብሎ መከታተልና መረዳት አለበት። ከዚህ ቀደም በቅርብ ጊዜያት ጀነራል ቻኒ እነሱ ባካሄዳቸው ዙሪያ የታክቲክ ለውጥ ሊያደርጉ እንዳቀዱ ነግረውን ነበር። በተለይ ፈረንሳዊያን ወታደሮች አፍሪቃ ውስጥ ስለሚኖራቸው ሚና። አማኑኤል ማክሮንም በአፍሪቃ ዙሪያ በሰጠው አስተያየት አፍሪቃውያን አመስጋኝ አይደሉም፣ እነሱ እኛን ሊያመሰግኑ ነው የሚገባው ብሎ ነበር። ግን እስከ ዛሬ ምን ጥሩ ነገር ስላደረጉልን ልናመሰግናቸው እንደሚገባ እስካሁን ግልጽ አልሆነልኝም። እነርሱ አሁንም አፍሪቃንና ሕዝቦቿን የሚያታልሉና በንግግር የሚደልሉ ይመስላቸዋል። በቅርቡ ከተወሰኑ የአፍሪቃ ሀገራት ውስጥ መውጣት የለብንም፣ ከወጣንባቸውም እንመለሳለን ብለዋል። በእርግጥም ከዚህ በኋላ ዩኒፎርም የለበሱ የፈረንሳይ ወታደሮችን አታዩ ይሆናል። ግን መደበኛ ሰው የሚለብሳቸውን ልብሶች ለብሰው በየኤምባሲው፣ በየኤንጂኦ፣ በየልማት ካምፓኒዎች ውስጥ ይሰገሰጋሉ። ከዚያም ባሻቸው ቀን የፈለጉትን ነገር ይፈጽማሉ። ይህ እነሱ ያሰቡትን ነው። እኛ ግን እንደ ድሮው ሞኞችና የዋሆች አይደለንም። Security ያችንን ከመቼውም በላይ እናጠነክራለን። ከእነርሱ ጋር ሊያያዝ የሚችል የትኛውም አይነት ተቋምንም ባለማስተናገድ አቋማችንን አጽንተን እንዘልቃለን።
የ36 ዓመቱ ጀነራል ኢብራሂም ትራኦሬ በመላው ዓለም የተደነቀና የተወደደ መሪ ሆኗል። ከሚፈልጓቸው የበሰሉና የምዕራባውያንን ሴራ ጠንቅቀው ከተረዱ ሀገራትና መሪዎች በስተቀር ከቀሪው የዓለም ፖለቲካ ራሳቸውን አግልለው ሕዝባቸውን በአስደናቂ ስነ ምግባርና በአዋቂነት እያስተዳደሩ ያሉ እነ ኩባና ሰሜን ኮሪያ እንኳን ለትራኦሬ ያላቸውን ክብርና አድናቆት ገልጸዋል። በቡርኪናም ኤምባሲዎቻቸውን መክፈት ጀምረዋል። በተለያዩ መስኮች ዙሪያም ሁሉንም አካላት ተጠቃሚ የሚያደርጉ ስምምነቶችን ከትራኦሬ ጋር ተፈራርመዋል። እነዚህ ነገሮች ብቻቸውንም የትራኦሬን በሳልነትና ቆራጥነት በተግባር የሚያረጋግጡ ናቸው። ይህ የቡርኪና መሪ በበርካታ የአፍሪካ ሀገራት ሕዝቦች ዘንድ ተወዳጅ፣ ተመስጋኝና የልብ ትርታቸው ከሆነ ሰነባብቷል። የዘውትር ጥቅማቸው ከናካቴው እንደቀረባቸው ያረጋገጡትና ይህ እውነታ እንቅልፍ የነሳቸው ምዕራባውያኑም በፈረንሳይ ፊት አውራሪነት ትራኦሬ ወደ መሪነት ከመጣ ወዲህ በነበሩት 2 ዓመታት ውስጥ ብቻ 18 የግድያ ሙከራዎችንና መፈንቅለ መንግስቶችን ሞክረውበታል።
France made an incredible 18 unsuccessful attempts to remove President Ibrahim Traoré.
የሀገሪቷን የደህንነት ሁኔታ በአስተማማኝ ሁኔታ የገነባውና ሕዝቡ ዘውትር የሚጸልይለት ትራኦሬ ግን የተቃጡበትን እነዚህን ሁሉ ሙከራዎች በሚገባ ማክሸፍ ችሏል። ኢብራሂም ትራኦሬ በ2 ዓመት ጊዜ ውስጥ በተለያዩ ዘርፎች ስኬታማ ከሆነበት ተግባሩ አንዱ ሀገሪቷ የነበረባትን ዕዳ ከፍሎ መጨረስ መቻሉ ነው። ትራኦሬ በእነዚህ 2 ዓመታት ውስጥ የከፈለው የውጭ ዕዳ መጠን 4.7 ቢሊዮን ዶላር ሲሆን ይህም ልክ እንደ ማሊ ሁሉ ሀገሪቷን ከየትኛውም አይነት ዕዳ ሙሉ ለሙሉ ነፃ አድርጓታል። ከዚህ በተጨማሪ ቀደም ሲል በፈረንሳይ ብሔራዊ ባንክ ቁጥጥር ስር የነበረውን የሀገሪቷን የገንዘብ ስርዓትም ከፈረንሳይ በመንጠቅ የቡርኪና ፋሶ የሆነውንና ራሱን የቻለውን ማዕከላዊ ባንክ መመስረት ችሏል። እነዚህን ተግባራት ያከናወንኩትም ነገ ላይ ለልጆቻችን ምቹና ተስማሚ የሆነች ቡርኪና ፋሶን ለመፍጠር ነው ብሏል።
Better Burkina Faso for our children. We've been led to believe that we are poor, that we have nothing. But do you realize that it's false? This is colonization.
ለልጆቻችን ነገ ላይ የተሻለችዋንና ምቹዋን ቡርኪና ፋሶ አዘጋጅተን መጠበቅ አለብን። እነሱ እኛ ምንም የሌለን ድሃዎች ነን ብለን እንድናስብ ለዓመታት አድርገውን ነበር።
አሁን ግን ይህ እሳቢያቸው እውነት የሆነ ነገር ሳይሆን የ colonization አንዱ መንገድ እንደሆነ አውቀናል። አሁን አእምሯችንን ከዚህ አንጻር አስተካክለን በራሳችን መተማመንና ያለንን ብቃት፣ ያለንን ሀብት፣ ያለንን ጥንካሬ በደንብ ማወቅ አለብን። ይህን አስተሳሰብ በራሳችን ላይ ማስረጽ ስንችል ነው ከእነሱ colonization ሙሉ ለሙሉ ነፃ የምንወጣው። አእምሯችንን ነፃ ካወጣን ደግሞ በርትተን ሰርተን ሀገራችንን ነገ ለሚመጡ ልጆቻችን የተመቸችና አስደሳች ማድረግ እንችላለን።
ከዚህ ቀደም የሰራነው ፕሮግራም ላይ እንደምታስታውሱት ትራኦሬ በሀገሪቷ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር መወያየቱን አውስተን ነበር። የመጀመሪያ ደረጃና የሁለተኛ መለስተኛ ደረጃ ተማሪዎች ከሆኑ ሕፃናት ጀምሮ እስከ ከዩኒቨርሲቲ ከተወጣጡ ተማሪዎች ድረስ ሁሉንም ስራዬ ብሎ ከነሱ ጋር በየፊናቸው መወያየቱንና በልጅነት አይምሯቸው ላይ ትልቅ ተነሳሽነትን በሚፈጥር መልኩ ንግግር ማቅረቡን እናስታውሳለን። ትራኦሬ በቅርቡ ደግሞ የሀገሪቷ የጽዳት ሰራተኞችና የመንገድ ጠራጊ ወደሆኑ እናቶች ጋር ስራዬ ብሎ የሄደ ሲሆን ከነሱም ጋር ተገናኝቶ ሀገራቸው ከነሱም ብዙ እንደምትጠብቅና እነሱም ደስተኛ ሆነው በተነሳሽነት ስራቸውን እንዲሰሩ ነግሯቸዋል።
Et à travers elle rendre hommage à toutes les femmes qui se battent ici au Burkina et partout en Afrique, partout dans le monde, toutes celles qui se battent.
ወታደር ሳለ አዘውትሮ ኳስ ሲጫወት የነበረውና ጥሩ የኳስ ችሎታ ያለው ኢብራሂም ትራኦሬ የቡርኪና ፋሶ ብሔራዊ ቡድን በተሸነፈ ሰሞንም ከብሔራዊ ቡድኑ ተጫዋቾች ጋር ጥሩ ውይይትን አድርጓል። የእኛና የእናንተ ሥራ ሁሌ መሥዋዕትነትን የሚጠይቅ ነው። ከዚህ አንጻር በራሳችሁ ችሎታ መተማመንና ጠንካራ መሆን አለባችሁ። ዋናው መሸነፋችሁ ሳይሆን ሽንፈቱ በራስ መተማመናችሁን አለመሸርሸሩ ነው ብሏቸዋል።
Everyone here is a fighter, and every task we take on requires a fighting spirit. You've shown this spirit throughout your matches in this qualification journey. A key quality of a fighter is self-confidence.
እዚህ የተገኘነው ሁላችንም ጀግኖችና ታጋዮች ነን። እያንዳንዱ የምናከናውነው ግዳጅ ከባድ ትግልንና ጀግንነትን የሚጠይቅ ነው። እናንተም በእነዚህ የማጣሪያ መርሃ ግብሮች ያላችሁ ጥንካሬና የሰነቃችሁት የአልሸነፍ ባይነት ስሜትን በሚገባ አስተውለናል። አንድ ታጋይ ወሳኝ የሆነ ባህሪ ያለው በራስ መተማመን ስሜት ነው። በትግል ወቅት ደግሞ መሸነፍም ሆነ ስህተት መስራት የሚያጋጥምና ያን ያህል እንግዳ የሆነ ነገር አይደለም። ግን እነዚህ መሰናክሎችና ስህተቶች ያላችሁን በራስ የመተማመን ስሜት መሸርሸር የለባቸውም። በግልም ሆነ እንደ ቡድን ጠንካራ ሆናችሁ መዝለቅ አለባችሁ። እናንተ ጠንካራና አልሸነፍ ባይ ሆናችሁ ውጤት ስታመጡና ስታሸንፉ መላው ቡርኪናውያንም በእጅጉ ይደሰታሉ። ከዚህ አንጻር በራሳችሁ በደንብ ተማምናችሁ ጨዋታዎችን ማድረግ አለባችሁ። ሁሌም በእናንተ እንኮራለን።
ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ኢብራሂም ትራኦሬን የተመለከተው መሰናዷችን የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለሆናችሁ እናመሰግናለን። በየዕለቱ የምንለቃቸው የተመረጡ ታሪኮች በፍጥነት እንዲደርሷችሁም subscribe ማድረግና የደውል ምልክቱንም ማብራት አስታውሱ። መልካም ጊዜ።